ኢትዮጵያዊቷ አትሌት ድግስና ደጋሹን ከነእድምተኛው አስደንግጣለች። የድግሱ ድንኳን በጽጌ ድጉማ ድርጊት ተነቅንቋል። በጀት በጅተው፣ አሳማ አርደው፣ ችቦ ለኩሰው በኢየሱስ ክርስቶስ የመጨረሻው እራት ላይ የተዛበቱ ፈረንሳውያን በጽጌ ድጉማ ቀና መልስ ተሰጥቷቸዋል። በ800 ሜትር የሴቶች ፍጻሜ ውድድር ሁለተኛ ሆና የብር ሜዳሊያ ያገኘችው ጽጌ "Jesus is Lord" የሚል መልእክት ለዓለም አሳይታለች። በፓሪስ ውስልትና የተቆጡ የዓለም ሕዝቦችም በጽጌ ድርጊት ተደስተዋል። ስሟ ተጽፎ ደረቷ ላይ ከነበረ ወረቀት ነው ኢየሱስ ጌታ መሆኑን የሚናገር ጽሑፍ ያሳየችው። ለመሆኑ ፓሪስ በክርስትና ላይ ለመዘባበት ምክንያቷ ምንድን ነው? በኦሎምፒክ መንደር ውስጥ እየተከናወነ ያለውስ ምንድን ነው? ታሪኩን ከኋላ እንጀምረው። ይሄ ጠብደል ጎረምሳ ቶማስ ይባላል። 1.85 ሜትር ይረዝማል። ኪሎውን እንግዲህ የጎረምሳ ጡንቻውን አይታችሁ ገምቱ። ይሄ የዋርካ ፍላጭ የመሰለ ጎረምሳ ሙያው ዋና ነው። በ2017 በዩኒቨርሲቲ ውድድሮች ላይ የውሃ ዋና መወዳደር ጀመረ። አልሆነለትም። እንደ እንቁራሪት ቢገላበጥ፣ እንደ አሳ ቢምለጨለጭ፣ እንደ ጉማሬ ቢንደባለል ማሸነፍ ተሳነው። በ2018-19 የውድድር ዓመት በ200 ሜትር freestyle ከሀገሩ ዋናተኞች 554ኛ ሆነ። በ500 ሜትር freestyle ደግሞ 65ኛ ደረጃን ያዘ። 1650 ሜትር እንዲሁ 32ኛ ሆነ። ቶማስ በውጤቱ በጣም አዘነ። ይታደሉታል እንጂ አይታገሉትም ብሎ የሚመክረው አንድ አበሻ ወዳጅ አጠገቡ አልነበረም። አንድ ቀን ወንዝ ዳር ቁጭ ብሎ ሲያስብ፣ ሲያብሰለስል፣ ሲተክዝ አንድ ነገር አየ። ሴት ዋናተኞች በሱ ደቂቃ ሜዳሊያ ያሸንፋሉ። አንድ ሐሳብ ብልጭ አለለት። ያለው አሜሪካ ነው። አሜሪካ ነጻ ሀገር ነው። ለምን ከሴቶች ጋር አልወዳደርም ሲል አሰበ። መቼም እኛ አጠገቡ ብንሆን ተው አንተ ጅል፣ ሞኝ ባያፍር የሞኝ ዘመድ ያፍራል ብለን እንመክረው ነበር። አሜሪካ ግን እንዲህ አይሰራም። ይህ የምትመለከቱት ምስል በዓለማችን ሀያል ሀገር ምክር ቤት ውስጥ የሚደረግ ክርክር ነው። የቴክሳሱ ሴናተር ቴድ ክሩዝ በ53 ዓመቱ ለአንዲት ጤና የራቃት አክቲቪስት ስለ ወንድና ሴት ስፖርተኞች ልዩነት እንዴት እንደሚያስረዳት ግራ ተጋብቶ እየተበሳጨ ነው። ይሄ የሚሆነው ስልጣኔ እግሩን በሰቀለባት ሀያል ሀገር አሜሪካ ነው። ወደ ጠብደሉ ጎረምሳ እንመለስ። ቶማስ ተፈቅዶለት በሴቶች የዋና ስፖርት ተወዳዳሪ ሆኖ መጣ። በ2021-22 የስፖርት ዓመት አጅሬ ከሴት እህቶቹ ጋር ተወዳድሮ በ500 ሜትር freestyle አንደኛ ሆነ። በ200 አምስተኛ፣ በ1650 ሜትር ደግሞ ስምንተኛ ሆነ። እንግዲህ ልብ በሉ፣ ከወንዶች ጋር ሲወዳደር ውጤቱ 554ኛ ነበር። እዚህ ሲመጣ አንደኛ ሆነ። ይህኔ ለዓመታት በተከታታይ የ500 ሜትር freestyle አሸናፊ የነበረች ስፖርተኛ በዚህ ወንድ ተቀድማ የወርቅ ሜዳሊያዋን አጣች። ይሄ የእብደት ታሪክ በውሃ ዋና ስፖርቱ እንዲህ ግራ እያጋባ ሳለ በአንድ የ high school የሴቶች እጅ ኳስ ውድድር ላይ አንድ አስደንጋጭ ክስተት ተፈጠረ። ከሴት ስፖርተኞች ጋር ተቀላቅሎ የሚጫወት ጎረምሳ ድንጋይ በሚፈልጥ መዳፉ የጠለዘው ኳስ አንዲትን ሴት የተቃራኒ ቡድን ተጫዋች ጭንቅላት ደፍጥጦ ጣላት። ይህ ክስተት የአሜሪካን ሴት ስፖርተኞችን ያስደነገጠና ግራ ያጋባ ሆነ። እብደቱ ግን በዚህ አላበቃም። ሆኪ የተባለ የፈረንጆች የገና ጨዋታ አለ። በዚህ ተወዳጅ ስፖርት ላይም እንዲሁ ሴት ነኝ ያለ አንድ ጎረምሳ ተወዳዳሪ ነበር። ይህ ጎረምሳ የመታት የሆኪ ኳስ የተቃራኒ ቡድንን ሴት ተጫዋች ፊት አበላሸች። የጎረምሳው ቡድን ተጫዋቾች ሳይቀር የተመታችውን ልጅ እያዩ ዘግንኗቸው ከሜዳ ወጡ። እብደቱ ግን አሁንም አላበቃም። በአንድ የትግል ስፖርት ውድድር ላይ diet ላይ ያለ ዝሆን የመሰለ ጥርብ ጎረምሳ ሴት ነው ተብሎ መጣ። አብራው የተመደበችው ሴት ተወዳዳሪ ሰውየውን በፍርሃት እያየች ግዴታዋ ነውና ወደ ውድድሩ ገባች። አጅሬ አንቆ አፈረጣት። የእነዚህን አሳዛኝ ክስተቶች ቪዲዮ ሰብስበው ወግ አጥባቂ የአሜሪካ ፖለቲከኞች የሴቶች ስፖርት ይጠበቅ የሚል እንቅስቃሴ ጀመሩ። በተቃራኒ አቅጣጫ ደግሞ ሀፍረት የማያውቁ ጎረምሶች ለኦሎምፒክ መወዳደር አለባቸው የሚል ዘመቻ ተነሳ። የሚዲያ ተቋማት ለሁለት ተከፍለው ደጋፊና ኮናኝ ሆኑ። ሀገራትም እንዲሁ። ፔሩ የተባለች ሀገር የጤና ሚኒስተር ግን ጾታ መቀየር የአእምሮ ጤና ችግር ነው ብሎ አወጀ። እውነቱም ይሄ ነው። አዲሱ ዓለም የአእምሮ ጤና ችግርን እያንቆለጳጰሰው ተቸገርን እንጂ የፔሩ ሐኪሞች እንዳሉት እነዚህ ሰዎች የአእምሮ በሽታ ተጠቂዎች ናቸው። በሌላው ዓለም ግን ክርክሩ ጦፈ። እነዚህ ጎረምሶች በኦሎምፒክ ላይ በሴቶች ስፖርት ውስጥ ይሳተፉና አይሳተፉ የሚል አስቂኝ ክርክር የትላልቅ ሚዲያዎች አጀንዳ ሆነ። ዓለም እንዲህ ታማለች። የደረስንበትና የምንሄድበት ዘመን አሳፋሪም አስፈሪም ነው።
ብቻ የሆነው ሆኖ International Swimming Federation ወይም ፊና የተባለው የዋና ስፖርት ፌዴሬሽን ጎረምሶች በሴቶች ውድድር ላይ ከዚህ በኋላ መሳተፍ አይችሉም ብሎ ወሰነ። ሌሎቹም እንዲሁ አደረጉና የዋርካ ፍላጭ የሚያካክሉት ወንዶች ከኦሎምፒክ ውድድሮች ተሰረዙ። ይሄ ውሳኔ ለሴቶች ስፖርተኞች እፎይታን ቢሰጥም እንደ ፓሪስ ያሉ የዓለሙ ብልግና እንጀራ አባት የሆኑ ሀገራትን ግን አስከፋ። ወዝ አልባው፣ አሳፋሪውና ከስፖርት ዓላማ ያፈነገጠው የፓሪስ ኦሎምፒክ መክፈቻ ፕሮግራም ሚስጥሩ ይሄ ነው። በጥቂት ወግ አጥባቂዎች የከሸፈባቸውን ሐሳብ በመክፈቻ ፕሮግራም ላይ አመጡት። በክርስቶስ የመጨረሻ እራት ተዘባበቱ። በክርስትና እምነት ላይ ተሳለቁ። ፈረንሳይ ሚሊዮን ዶላሮችን ከስክሳ የብልግናዬን ጥግ እዩልኝ አለች። መጽሐፍ ቅዱስ ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 7 እስከ 8 ላይ እንዲህ ይላል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። በሚደንቅ ሁኔታ ዓለም ይህንን ቃል አስታውሶታል። ከዶናልድ ትራምፕ እስከ ኤለን መስክ ድረስ የዓለም ሕዝብ "God is not mocked" እያለ በፈረንሳይ ኦሎምፒክ ላይ ዘመቻ ጀመረ። ምናልባትም በዓለም የኦሎምፒክ ታሪክ ትኩረት የተነፈገው የመጀመሪያው ኦሎምፒክ ይሄ ነው። የመክፈቻ ስርዓቱ ከዩቲዩብ ላይ እንዲነሳ ተደረገ። ዓለም ውድድሩን boycott አደረገው። አናየውም የሚል መፈክር በማኅበራዊ ሚዲያ ላይ ተንሰራፋ። ይሄ ግን የቅጣቱ አካል አይደለም። የቅዱስ ቃሉ እንደሚለው ሁሉም የዘራውን ያጭዳል። ያም ቀን ይጠበቃል። እስከዚያው ግና ትላልቅ ዓለም አቀፍ የሚዲያ ጋዜጠኞች ጭምር ይህን ኦሎምፒክ ማንም እንዲያየው አልመኝም ብለዋል። ይህ በእንዲህ እንዳለ ስለ ውቢቱ የዓለም ፋሽንና ስነ ጥበብ ማዕከል ስለሆነችው አውሮፓዊቱ ፓሪስ ጥቂት ወቅታዊ ነገሮች እንመልከት። በኦሎምፒክ ውድድር ዋዜማው ላይ አንዲት አውስትራሊያዊት ቱሪስት በፓሪስ ጎዳናዎች ላይ walk እያደረገች ነበር። በእሷ ቤት ያለችው አውሮፓ ነው። ዲሞክራሲ በጸናባት፣ የሰለጠኑ ሕዝቦች በሚኖሩባት ውቧ ፓሪስ። እውነቱ ግና እንደሚታሰበው አይደለም። የ25 ዓመቷ አውስትራሊያዊት በአምስት ወንዶች ተከበበች። ዘግናኝ ያስገድዶ መድፈር ጥቃትም ተፈጸመባት። ይህ ተንቀሳቃሽ ምስል በውቢቱ ፓሪስ የተደረገን አስገድዶ መድፈር የሚያሳይ ነው። ከ3 ሳምንት ገደማ በፊት ደግሞ በዚሁ የፓሪስ ጎዳና ላይ የሙዚቃ ድግስ ከሚደረግበት መድረክ አቅራቢያ እንግሊዛዊት ወጣት በቡድን የመደፈር አደጋ አጋጥሟት ነበር። በዚሁ ወር የ12 ዓመት እስራኤላዊት ታዳጊ እዚሁ ከተማ በኦና ቤት ታፍና መደፈሯ ተዘግቧል። በ2024 የመጀመሪያ ወር ጃንዋሪ ላይ አንዲት አሜሪካዊት በመንገድ ዳር መደፈሯም የሚታወስ ነው። ብታምኑም ባታምኑም በሰለጠነችው ፓሪስ ከተማ በ2023 ህዝባዊ በሆኑ ገላጣ ቦታዎች ላይ 93 ሴቶች ተደፍረዋል። ይህ ቁጥር በ2022 ከነበረው በ2% ከፍ ያለ ነው። ፓሪስ ያዘጋጀችው የኦሎምፒክ ድግስ እንዳይበላሽ 80 ሺህ ገደማ ሰራዊት አሰማርታለች። ይህ ሁሉ ድፍረትና ወንጀል የሚፈጸመው ከታጠቀው ወታደር ጀርባ ነው። ይህን እውነት እያስተዋልን ወዳለፈው የኳታር ዓለም ዋንጫ አንድ አፍታ በሐሳብ እናዝግም። የምዕራቡ ዓለም የተቃወሙት ዝግጅት ነበር። መክፈቻው ላይ ፈረንሳይን ጨምሮ የሰለጠኑት ኳታርን አንቋሸዋት ነበር። መጨረሻው ግን እጅን በአፍ ያስጫነ ሆነ። አንዲት ጠጠር ሳትወረወር፣ አንዲት ኮሽታ ሳትሰማ ስፖርት ብቻ የነገሰበት ልዩ ድግስ በኳታር ተደረገ። እስከ አፍንጫው ታጥቆ የሚያጉረጠርጥ ፖሊስ አልነበረም። የመሪ ዛቻና ማስፈራሪያም አልሰማንም። እንዲሁ ግን ባህልና ወግ፣ ስርዓትና ግብረ ገብ ለቀናት የዓለም ገዢ ሆነው ያ ወቅት አለፈ። በአንድ አዲስ ታሪክ ወደ ፈረንሳይ እንመለስ። በዚህ የፓሪስ ኦሎምፒክ ላይ በቮሊቦል ውድድር የሚሳተፍ ስቴቨን ቫንዲቬልዴ የተባለ ወጣት አለ። ሚዲያዎች የዚህን ወጣት ፎቶ ሕፃን ደፋሪው በሚል እያወጡት ነው። ስቴቨን ቫንዲቬልዴ በ19 ዓመቱ የ12 ዓመት ታዳጊ ደፍሮ 4 ዓመት ከተፈረደበት በኋላ በ13 ወር አገልግሎት ከእስር ተለቆ አሁን ሀገሩ ኔዘርላንድን ወክሎ የኦሎምፒክ ተሳታፊ መሆኑ ብዙዎችን እያነጋገረ ነው። መገን ስልጡን እያላችሁ ተከተሉኝ። ሌላ ልጨምርላችሁ። የዓለም አቀፉ የኦሎምፒክ ኮሚቴ ፓሪስ ይህን ድግስ እንድታዘጋጅ ሲመርጣት ሁለት ትልልቅ ስጋቶች ነበሩ። ሁለቱንም ስጋቶች በሚዲያ ለማውራት ቢያሳፍርም እንደምንም እንሞክራቸው። አንደኛው ስጋት ትኋን ሲሆን፣ ሁለተኛው የሰዎች ሰገራ ነው። እኔን ካላመናችሁኝ ዜናውን ስሙልኝ። በዜናዎቹ ላይ እንደሰማችሁት የፓሪስ ባቡሮች፣ የሲኒማ ወንበሮች፣ የስብሰባ አዳራሾች ሁሉ በትኋን ተወረዋል።
ይሄ የትኋን ወረራ ለኦሎምፒክ ዝግጅቱ ከፍተኛ ስጋት ነበር። ከወራት ልፋትና ዘመቻ በኋላ የማክሮን መንግስት የትኋን ወረራውን ተቆጣጥረነዋል አለ። ነገር ግን ዛሬም ድረስ ፓሪስ በትኋን ትታማለች። ዓለም አቀፍ ሚዲያውም የሚያወራው ይህንኑ ነው። ሌላው አሳፋሪ መረጃ ፓሪስ መክፈቻውን ያደረገችበት የሴይን ወንዝ ነው። ኦሎምፒክ ኮሚቴ ድግሱን እንደፈቀደላት ፓሪስ የመክፈቻውን ፕሮግራም ከስቴዲየም ውጭ በሴይን ወንዝ ላይ እንደምታደርግ አሳውቃ ነበር። ታዲያ ይህን የሰሙ ሰዎች ስለ ወንዙ የሚያውቁትን በሚዲያ ላይ ማውራት ጀመሩ። ፓሪስን ለሁለት ገምሷት የሚያልፈው ይህ ወንዝ በሰዎች ሰገራ የቆሸሸና ንጽሕና የራቀው፣ በዚህም ምክንያት የፈረንሳይ መንግስት ማንም እንዳይዋኝበት ከከለከለ ዘመናት ያለፉት ወንዝ ነው። ይህን ቆሻሻ እንዴት ልታደርጉት ነው ሲባል የፓሪስ ከንቲባ ወይዘሮ አን ሂዳልጎ ውድድሩ ሲደርስ እናጸዳዋለን፣ ከዛ መጀመሪያ እኔ ገብቼ ዋኝበታለሁ አሉ። ማክሮንም ከንቲባዋን ተከትሎ ወንዙ ከጸዳ በኋላ ዋኝበታለሁ ብለው ለሀገሩ ሕዝብ ቃል ገቡ። እልፍ ሚሊዮን ዶላሮች ወጥተው ወንዙ ለወራት ተጸዳ። ውድድሩም ሲቃረብ ከንቲባዋ ቃላቸውን አክብረው ሊዋኙ ወደ ወንዙ ዘለሉ። የፓሪስ ሚዲያዎች ከንቲባዋ ሲዋኙ እያሳዩ ወንዛችን ጸዳ አሉ። ሌሎች ዓለም አቀፍ ሚዲያዎች ግን በከንቲባዋ ድርጊት ተሳለቁ። የፓሪስ ነዋሪዎችና ቱሪስቶች ማክሮንም ቃል ገብቷል፣ ለምን አይዋኝም ብለው ጠየቁ። ማክሮን ግን ይህን ጥያቄ ባላየ አለፉት። የከሰረው የኦሎምፒክ መክፈቻ በዚህ ወንዝ ላይ ተደረገ። ይህ ሲሆን ግን የፓሪስ ሕዝብ ለወንዙ በወጣው ገንዘብ ተበሳጭቶ በሴይን ወንዝ ላይ መጸዳዳት የሚል አዲስ ዘመቻ ጀምሮ ነበር። ውድ ኢትዮጵያውያን፣ ዓለም በስልጣኔ ስም ወደ ኋላ ይጓዛል። በመዘመን ሰበብ አውሬነትን ይለማመዳል። ልብ ያለው ሁሉ ልብ እንዲል የዝግጅት ክፍላችን ይማጸናል። ቸር ቆዩን።